الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ በይቱል ሀቢብ የተሰኘው ሳምንታዊ ፕሮግራማችን ነው። እንደተለመደው እንግዲህ ዛሬም የተለያዩ ሰሐቢያቶችን ይዘንላችሁ ቀርበናል። ከፕሮግራሞቻችን ጋር አብራችሁ እንድትቆዩ በአክብሮት እጠይቃለሁ። የዛሬዎቹ ተረኞች ሰሐቢያቶች እነማን ናቸው የሚለውን ከፕሮግራሙ የምታገኙት ነው የሚሆነው። የመጀመሪያዋ ሰሐቢት ፋጢማ ቢንት ኸጣብ የምትባለዋን ነው የምናየው። ፋጢማ ቢንት ኸጣብ ማናት? ገድሏ ምንድን ነው? እስልምና ውስጥ ያላት ታሪክ ምንድን ነው የሚለውን በተወሰነ መልኩ ለማየት እንሞክራለን። እንግዲህ እንደ መግቢያ ያህል ፋጢማ ቢንት ኸጣብ ማለት ኡሙ ጀሚል በመባል የምትታወቀው የሁለተኛው ኸሊፋ የዑመር ኢብኑል ኸጣብ ረዲየላሁ አንሁ እህት ናት። ፋጢማ ቢንት ኸጣብ ታሪኳ ብዙ ጊዜ የሚወራውና የሚነገረው ከወንድሟ ከዑመር ረዲየላሁ አንሁ ጋር ተያይዞ ነው እና ሁለተኛው ኸሊፋ ዑመር ረዲየላሁ አንሁ የመስለማቸው ዋና ምክንያት ወይም የእሳቸው መስለም ዋና ሰበብ ናት። ከሳቸው እስልምና ጋር ተያይዞ ታሪኳ ብዙ ጊዜ የሚወሳ ነው የሚሆነው እና ከዚህ ጋር በተያያዘ ትልቅ የጀግንነት ታሪክ፣ ከሀቅ ጋር በተያያዘ ምንም ፍርሃት ያልታየባት፣ ዑመርን ረዲየላሁ አንሁ የሚያክል ጀግና ሲያዩቸው እንኳን ሰዎች የሚፈሯቸው የሆኑትን ታላቅ ሰው በዲኗ ላይ ምንም ፍራቻ ባለማሳየት ሀቅን ግልጽ አድርጋ የተናገረች ሰሃቢት ናት። እንግዲህ እንዴት ነበር የሰለመችው፣ በምን አይነት መልኩ ነው፣ ማን ያሰለማት የሚለውን ታሪክ የምናይ ነው የሚሆነው። ኸይሪያ፣ እስኪ አሰላለሟ ምን ይመስል ነበር? ማን ነው ያሰለማት? ለተመልካቾቻችን ሀሳብ ብትሰጭልኝ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ያው ፋጢማ ብንት ኸጣብ የዑመር ብን ኸጣብ እህት ናት እንዳንቺ እንዳልሽው። ባሏ ደግሞ ሰዒድ ብን ዘይድ ይባላል። መጀመሪያ እሷን የሰለመችው ከባሏ ጋር የተያያዘ ታሪክ ስላለው የባሏን አሰላለም እስቲ እንየውና እንዴት ነው ባሏ የሰለመው የሚለውን ነገር አይተን እሷ እንዴት እንደሰለመች ለማየት እንሞክራለን። እና እኔ በጣም የአጀበኝ ነገር ሰዒድ ብን ዘይድ ማለት ከሱ የበለጠ ለእሱ መስለም ምክንያት መጀመሪያ ዱዓ ያደረጉለት አባቱ ናቸው። እና የአባቱን ነገር ብናነሳው በጣም በሙሽሪኮች ታሪክ ውስጥ የሌለ ታይቶ የማይታወቅ ታሪክ ስለሆነ ያላቸው የአባቱ ታሪክ ብናነሳው በጣም አስፈላጊ ነገር ይመስለኛል። ምንድን ነው፣ አባቱ ዘይድ በወቅቱ እንደዛ መካ በጣም ድብልቅልቅ ባለበት፣ በጣም ሽርክ ውስጥ በተዘፈቁበት ሰዓት እንኳን ሙሽሪክ ያልነበሩ ናቸው። ልክ ኸዲጃ ረዲየላሁ አንሃ ረሱል ሰለላሁ ዐለይሂ ወሰለምን የሆነ እንዲመጣብኝ ጅብሪል የመጣ ጊዜ እንዲህ እንዲህ ብለው የሚነግሯት ሰዓት አንድ ሰው አለ እስቲ የሚያውቅ ብላ ወረቃ ጋር እንደወሰደቻቸው፣ ልክ ይሄም በቃ ምንም ነገር ሽርክ የሚባል ነገር ሳያመልክ፣ ጣዖታቶችን ሳያመልክ ግን ምንድን ነው ውስጤን ሊያረካ የሚችል እያለ የሁዶችንም አይቶ ሌሎችንም አይቶ ወደ በጣም ስደት ሁሉ ሄዶ ብዙ ነገሮችን አጥንቶ በቃ ምንም ይሄ ያላችሁበት ነገር አይደለም፣ እኔ ኢብራሂም ሲገዛው የነበረውን አምላክ ነው የምገዛው ያሉ ናቸው አባቱና በጣም እንትን ነው።
ሙዋሂዲን የሚባሉት በጣም ጥቂት ነበሩ ደግሞ በወቅቱ የነበሩት ሰዎች።
በወቅቱ ግን እኔ ብቻ ነኝ ያለሁት። እንደውም እናንተ ቆሬሾችን ሰብስበው ራሱ እዛ ሙሽሪኮችን ሰብስበው በአሁኑ ሰዓት እኔ ያለሁበት ምንም ሰው አጥተዋል። በቃ ይህንን አመለካከት ወህዳንያ አላህ አንድ ነው የሚለው እኔ የኢብራሂምን ሃይማኖት ነው የምከተለው፣ በቃ የኢብራሂምን ጌታ ነው የማመልከው። በዚህ ሰዓት ይህን ያለሁበትን መንገድ ያለ ማንም ሰው የለም እና እናንተ ሰብስቧቸው ኢላን ያደረጉት እኔ በቃ የኢብራሂምን ጌታ ነው የማመልከው ያሉ ሰው ናቸው አባቱ። በጣም የሚገርመው እንደዛ ማለታቸው ብቻ አይደለም፣ እንደዛ ሲሉ ፋጢማ ሚስቱ ናት አይደል? ፋጢማ ብንት ኸጣብ አያት ላይ ይገናኛሉ እና ኸጣብ በጣም ጀግና ናቸው። ዑመርም ከእሳቸው ከአባቱ ነው የወሰደው ይባላል ኃይለኝነትን፣ በጣም ኃይለኛ ናቸው እና ወንድማቸው ነው ለእሳቸው ደግሞ ለዘይድ ማለት ነው፣ የወንድማማቾች ልጆች እንደማለት ነው እንግዲህ ባልና ሚስቱ። አስወጥቶታል ከመካ። መካ መሬት ላይ ከአካባቢው ላይ አባረው ነበር እና ሲሄዱ ሲባረሩም ከመካም ሳይሆን ከዛ ከአካባቢው ላይ የሄዱት ረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላን ለብቻ ሊያመልኩበት የሄዱበት የነበረው ዋሻ ነበረ ሲሄዱ የነበረው፣ ወደዛ ነበር በቃ ሸሽተው ሲሄዱ የነበረው እና እየተደበቁ በድብቅ እየመጡ ነበር ቤተሰቦቻቸው።
እኔ የኢብራሂምን ጌታ ነው የምገዛው ሲል ነው ያስወጣቸው።
በደንብ የጣዖታቶቻቸውን ማምለክ ሲያርዱ ይቃወሙ ነበረ። ይህ አሁን ለዚህ ብላችሁ እንዴት ነው ደም እያፈሰሳችሁ?
ለጣዖት የምታፈሱ የሚለውን ይቃወሙ ነበር። በቃ ላኢላሃ ኢለላህ ሙሐመድ ረሱሉላህ የለችም እንጂ የምትመለከቱ የሚገርም እምነት ነበር የነበራቸው። እና ሴቶቻቸውን ሊቀብሩ ወኢዘል መውኡደቱ ሱኢለት ያላት አላህ ሱብሓነሁ ወተዓላ ቁርአን ላይ ከነ ህይወት የምትቀበር ሴት የነበረችበት እጅግ በጣም ዘግናኝ የነበረ ታሪክ ነው። እነሱን ሊቀብሩ ሲሄዱ ካገኟቸው፣ እሳቸው ካገኙ ዘይድ እኔ ልክ አንድ የሚቀብሯቸው ሁለት ምክንያት ነው ያላቸው። አንድ እንትን ትለናለች ነው፣ ታዋርደናለች፣ ባለጌ ምናምን ሆና በቃ ታዋርደናለች ነው። ሁለት ደግሞ ድሃ ታደርገናለችም ነው። አንቺ ድህነትን ፈርቶ ማይወልዳል አይደል? አሁን ራሱ አላህ ሱብሓነሁ ወተዓላ ሐራም ያደረገው እሱን ነው። ድህነትን ፈርተሽ እንደማኖሪያ አላገኝም ማበላው ማጠጣው ብለሽ መውለድ ካቆምሽ ያንን ነው አይደል? ከሸተ ኢምላቅ የከለከለው። ሙሽሪኮችም ያንን ልጆቻቸው የሚቀብሩት አንዱ ምክንያታቸው ድህነትን ነው። እሷን ሳበላ ሳጠጣ ምናምን ፈቅር ነው ብለው ነው የሚያስቡት። እና እኔ መኡናዋን እኔ እችላችኋለሁ፣ ማሳደጊያውን ሁሉ እኔ እችላችኋለሁ፣ እባካችሁ አትቅበሩ ብሎ ብዙ ሴቶችን ሲታደጉ የነበሩ ሰው ናቸው። እና ያው እስላም ሳይመጣ በፊት ነው እሳቸው ሪሳላውን ደርሷቸው ቢዕሳ ሳይመጣ በፊት።
ማለት እስልምና ተረስቶ በነበረበት ወቅት።
አዎ፣ ሳይመጣ ነው የሞቱት ማለት ነው። ሳይላኩ፣ ሪሳላው ሳይላክና ስለሙ መባል ሳይጀምር በፊት ነው እሳቸው የሞቱት። ግን በጣም ይመኙ ነበር፣ በቃ ልጄን ብለው ዱዓ የሚያደርጉለት ነበር። እኔ ባላገኝ እንኳን ልጄን ይሄንን ተውፊቅ ያገኝ ብለው ዱዓ ያደርጉለት ነበር። የዱዓ ውጤት ይሆናል። መጀመሪያ ከሰለሙትና አሸረል ሙበሽር ከሆኑት ነው። አላህ ረሱል ሰለም 10 የጀነት ናቸው ብሎ ከመሰከሩላቸው ዱንያ ላይ ያሉ እነዚህ የጀነት ነው፣ ገሌ የጀነት ነው፣ ገሌ የጀነት ነው ብሎ ከተጠሩት ውስጥ ነው እሱም ስሙ የተጠራው።
ዱንያ ላይ የተመሰከረላቸው
እና አሰላለሙ እንዴት ነው? ከባብ የሚባል ጓደኛ ነበረው። ከባብ ጋር ሄድና ብዙ ጊዜ አረቦች ግጥም ምናምን ማዳመጥ፣ ተሰብስበው ግጥም ያለበት ቦታ መስማት፣ ግጥምን ስነ ጽሁፍ በጣም ያደንቃሉ። እና ከባብን ሲያየው ለብቻ የሆነ ቦታ ቁጭ ብሏል። ምን ነው ግጥም ምናምን ማዳመጥ ታውክሳ ምናምን ነገር ሲለው፣ ኧረ ዛሬ እባክህ ሚስትህን እኮ ባለቤትህን ሙሽሪኮች ያሰቃዩቸውን ሰዎች ስታግዝ አየኋትኝ ነገር አለው፣ በወሬው መሀል ማለት ነው። ሙሽሪኮች ሲል እንዴ እሱ አንድ ላይ እንደሆነ ነው የሚያውቀው። እሱ ሙሽሪክ ሌላ ጊዜ የሚባለው በቃ የመካ ሰዎች ወይ ምናምን ወይ ዘመዶቻቸው ያሰቃዩቸውን ነበር የሚባለው። እና ሙሽሪኮች እንዴ አንተ አሰብት አለው፣ እንዴ ሃይማኖትን ተውክ ማለት ነው እንዲህ ምናምን ነገር ሲለው፣ አይ ሃይማኖቴን አልተውኩም ወደ ትክክለኛው መንገድ ተቀናው ይለዋል። እንዴ ምንድን ነው ውስጥ የምትለው ሲለው ይሄ ሃይማኖቱን ያስረዳዋል ማለት ነው። ከባብ ነው ለዘይድ ሲነግረው፣ ዘይድ መጀመሪያ የሚደረገለት ዱዓ አለ። አስለን በቃ ጥሩ ሰው ነው። Normally ደግሞ ሙዋሂድ የነበረ ቤተሰብ ልጅ ስለሆነ ይሄ ቆሻሻ ምናምን ነገሮች የማይመቸው ሰው ነው። ከመጀመሪያም የዛ ቤተሰብ አባል ነው እና ወዲያው ነው እስልምናን ተቀበለ። እስልምናን ተቀብሎ መጥቶ ቤት መጣና ደግሞ ሚስቱ ሲጀምርም አስቢው እንግዲህ ካፊር ሆና ሙሽሪኮች ጋር ሆና እንኳን ሲያሰቃዩቸው የምታግዝ ነበረች። እኔ እኮ ሚስትህን ሙሽሪኮች ያሰቃዩቸውን ሰዎች ስታግዝ አይቻለሁኝ፣ ስትረዳ አየኋት፣ እንዴት ነው ብሎ ነገር ነው እንደውም የነገረው የነበረ። ከዛ መጣና ያለውን ነገር አንቺ የምታግዣቸው የምትረጃቸውን ነገር እኛ ዝም ብለን በመላምት ነው ጥሩ የሆን ነው፣ ሰብአዊነት በሚል ነው ጥሩ የሆን ነው። ይሄንን ነገር ወደዚህ ነገር የሚጣራ ነብይ ነው ያገኘሁትኝ ብሎ እስልምና መቀበሉን ነገራት። እሷም በጣም ደስ አላት። እኔንም ውሰደኝ አለች። ረሱል ሰለላሁ ዐለይሂ ወሰለም ጋር ሄዳ እስልምናን ተቀበለች። እና መጀመሪያም አስላቸው በቃ ይሄ እስላም እንትን ነው፣ ፊጥራ ነው። በተፈጥሮም ሰው ሲበደል ደስ ማይለው ምናምን የነበረ ሰው ይሄማ በቃ ትክክለኛ ነው፣ ይሄን በመመሪያ መሰረት ያመጣ ሃይማኖት በሚል ወዲያው ነው የሰለሙት። እና ደስ በሚል ሁኔታ ረሱል ሰለላሁ ዐለይሂ ወሰለም ጋር ሄዱ እስልምናን ተቀብለው፣ ያው ሁሉም ተደብቆ ቤት ቁጭ እንደሚለው እስልምናቸውን ደብቀው ቤት ቁጭ ብለው ነበር። እኔ እዚህ ጋር የገረመኝ ነገር ከባብ ነው መጀመሪያ እጁን ይዞ ያው ረሱል ሰለላሁ ዐለይሂ ወሰለም ጋር ወስዶ እስልምና እንዲቀበል ያደረገው። እና እዛ ሄዶ እስልምና እንዲቀበል ካደረገው በኋላ ያደረገው ነገር ምንድን ነው? ዝም ብሎ በቃ ሰልመዋል፣ ሸሃዳ ይዟል ብሎ ዝም አላለው። ረሱል ሰለላሁ ዐለይሂ ወሰለም ሸሃዳ ላስያዟቸው ሰዎች አርቀም ቤት እዛ ውስጥ ከነበሩ ሰዎች ይልኩ ነበር። ሂዱና አስተምሯቸው። ዋሂ በወረደ ቁጥር የመጡ ዛሬ እኮ ስለዚህ ዋሂ ወረደ ብለው ይማማሩ ነበር። ዝም ብለሽ በቃ ሰለመ ሰልሟል ራሱ አነፍንፎ ያገኝ እስልምና ብለው አተዋቸውና በየቤታቸው እየመጣ ከባብ ያስተምራቸው ነበርና በዛ አይነት ማስለም ብቻ ሳይሆን ተርቢያ መስጠት፣ እስልምናን እንዲኖሩት የማድረግ፣ ዛሬ ይሄ ዋሂ ወርዷል በሉ ስሩበት፣ ዛሬ እንዲህ ብለዋል ረሱል ሰለላሁ ዐለይሂ ወሰለም በሉ ተግብሩ እያለ መጥቶ የሚከታተላቸውና እስልምናቸው የሚያስተምራቸው ጓደኛቸው ሆኖ ነው የቀጠለው ከዛ በኋላ። እና በዚህ መልኩ ነው እስልምናን የተቀበሉት።
ያው የእነሱ መስለም እንግዲህ በእነሱ ብቻ አላበቃም። ዋናም ታሪካቸው ቅድም እንዳልኩት የሚነሳው የነ ፋጢማ ከዑመር ጋር ረዲየላሁ አንሁ ጋር ተያይዞ ነው። እና ዑመር ወደ በኋላ የምናየው ነው ቂሳው የሚሆነው።
ያው እነሱ ቤት መጥቶ ብዙ ነገር ያደርጋቸዋል፣ ይመታታል ምናምን። ግን የዑመርና የእህቱን የፋጢማን ረዲየላሁ አንሁማ የእነሱን ክስተቱን ከማየታችን በፊት መቼም ስለ ፋጢማ አንስተን ስለ ዑመር አንስተን ትንሽ ሀያታቸውን ባናይ ትክክል አይመጣምና እንደው ዑመር ከመስለማቸው በፊት ምን አይነት ሰው ነበሩ? የነበራቸው ሀል ምን አይነት ነው? ማን ነበሩ ዑመር የሚለውን በተወሰነ መልኩ ሐሲንዬ እስኪ ትንሽ ግለጭልን።
ኸይር፣ ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ ረቢ ዚድኒ ዒልማ። ሰይድና ዑመር ረዲየላሁ አንሁ በሽርክ ጊዜ የነበሩት ነገራቸው የሚገርም ነገር አላቸው። ያው ጀግንነት ሁለቱም ቦታ አለ። ቆፍጣናነታቸው፣ ኩሩነታቸው ሁለቱም ቦታ አለ። ሰይድና ዑመር ረዲየላሁ አንሁ ግልቢያ የሚወዱ፣ ፈረስ ነገር የሚወዱ፣ ታሪክና ግጥም ላይ በጣም ይታወቁ ነበር፣ ይወዱ ነበር በጣም። ነጋዴም ሆነዋል፣ ፍየልም አግደዋልና የነበራቸው ነገር ሰዎች ከሽርክ ወደ እስልምና ሲገቡ ይገረሙ ነበረ። እንደ ባህሪያቸው እንዴት አድርጎ ነው ዲናቸውን የሚለቁት ይላሉ። ሲሰደዱም ይገረማሉ። እንዴት ሰው ሀገሩን ጥሎ ይሄዳል የሚል አግርሞት ነበራቸው። በጣም ይገረሙ ነበርና እንዴ ኡሙ አብደላህ የምትባል ሰሐቢያ ረዲየላሁ አንሃ ስደት ስትሄድ አዩዋትና የት ነው የምትሄጂው ኡሙ አብደላህ ይሏታል። አይ በቃ ልሰደድ ነው ትላቸዋለች። ለምን አዛ አረጋችሁን፣ ልንቀመጥ ከለከላችሁን፣ ስቃያችን በዛ እንግዲህ እየተሰደድኩ ነው ስትል የሚገርም ነገር ነው ያሏት። በቃ አላህ አብሮሽ ይሁን ነው ያሉትና እኔ ይህን ታሪክ ስሰማ የረሱሉ ሰለላሁ ዐለይሂ ወሰለም ዱዓ ያረጉ ነበር አደለ? ለአባ ጀህል ወይም ከሱ ባንዱ አላሁመ አዒዘ ልኢስላመ ቢአሐድ ረጁለይን ይሉ ነበርና ከሁለቱ ባንዱ ኢስላምን ዒዛ የበላይነትን እንትን አድርግ ይሉ ነበርና ዱዓው እዛን ጊዜ ይሁን እንዴ የጀመረው ላለሁ ማለት ሰይድና ዑመር ረዲየላሁ አንሁ በጣም ሰዎችን የማሰቃየትም ስራ ይሰራ ነበር። የሰለሙት በተለይ በሱ ቅርብ ያሉ ሰዎችን ሰለመ ከተባለ ያሰቃያል እና ይቺን ሴትዮዋ እንዲህ ሲል በጣም የሚገርም ነው። ያ ዒናዱ ያ ጭካኔው አልነበረም እና ይሄ ታሪክ አለ። ከዛ በኋላ ግን ሲያስበው ምንድን ነው ያለው? ምንድን ነው ሀገሩ ላይ እየሆነ ያለው? ቤተሰብ ልጅ ከአባት ጋር ሚስት ከባል ጋር የሚለያዩበት ነገር በቃ አንድ ነገር መወሰን አለብኝ ይልና ያው ቢከብድም ታሪክ ነው እናወጣዋለን እና ረሱሉን ሰለላሁ ዐለይሂ ወሰለምን በቃ ገድዬ መገላገል ነው ብሎ ወሰነ።
አሁን እሳቸው ያስጨነቃቸው እዚህ ጋር ቤተሰብ መለያየቱ፣ ሰላም ማጣታቸው ምናምን ነው ማለት ዘመድ ተራራቀ ተቆራረጠ ብለው ነው ይሄንን ውሳኔ ለመወሰን
አዎ ይሄ እንትን የእስልምና ሃይማኖት መቀየሩ ምናምን ከሚለው ሀሳብ የተፈጠሩ ክፍተቶች ነበሩ። መለያየት፣ አንድ ቤት ሁለት አይነት መሆን ምናምን እንደዚህ አይነት ነገር ነበርና በቃ በምንም ልንድነው አንችልም፣ ይሄንን ነገር ነው ማስወገድ ያለብኝ የሚል እሳቤ ይዘው ያው በጣም ጀግና ናቸው። ብዙ ሰው የሚፈራቸው ናቸው። እንደውም እንደ ውጭ ጉዳይ ሚኒስቴር የሚታዩ ነበሩ ይላል በወቅቱ ሙሽሪኮች ጋር ከነበራቸው ቦታ አኳያና መንገድ ሲጀምሩ አንድ ሰው ያገኛሉ። ነዒም ቢን አብደላህ የሚባል ሰው ያገኙታልና አንዳንድ ነገር ተነጋገሩና እንደው ይሄንን መሐመድ እንደው ያለው ነገር በቃ ምናምን ሲለው እንዴ እዛ አሁን ትላለህ እንዴ እስቲ መጀመሪያ እንትን አለ ሰውየው የሆነ ነገር አየበት ከንግግሩ። አንተ እሱን ሰለምክ እንዴ ሁላ ተቀየርክ እንዴ ሁላ ብሎታል ሰውየው። አንተ ይሄንን ትላለህ እንዴ ቤትህ ሂድ መጀመሪያ ቤትህን ሳታጠራ የቤትህን ጉድ ይሉታል።
ረሱልን ሰለላሁ ዐለይሂ ወሰለም ለመግደል ነበር
ለመግደል ነበር የሚሄደውና ነዒም የሰራው ነገር አቅሉን ወደ ሌላ divert ማድረግ ነው።
ረሱልን ከመግደል ወደ ሌላ
አዎ ጀግና ነው። ይሄንን የሚሄደውን ጉዞ እንትን ማድረግ ነው የፈለገው፣ ማስቀየስ ፈለገ በቃና እንዴ ሲለው ደነገጠ ዑመር። ምንድን ነው የሚለኝ? የምን ቤቴ ነው ማየው? ምንድን ነው ቤቴ ውስጥ ያለው አለና ያን ቀን ያደርገው የነበረው እርምጃ ያው አላህ ነው የሚጠብቃቸው። ረሱሉ ሰለላሁ ዐለይሂ ወሰለም እንደው ታሪኩን ነው እንጂ የምናወራው ቢሄድም አይገላቸውም። ግን እሳቤው ያ ነበር። ነዒም ቢን አብደላህ ግን አቅሉን ወደ ሌላ ዞረውና እሱም ሰልሞ ስለነበረ የራሱን ነገር ተወጣ።
ከለከላቸው። ያው ዑመር ወደ ቤታቸው መመለሳቸውን እናያለን።
ያው እህታቸው ፋጢማ መስለሟን ነገራቸውና በጣም ተናደው በቁጣ ነበር ወደ ፋጢማ ቤት የመጡት። ማኔ ስስለው አንዳንድ ጊዜ ላይ በጣም ይከብደኛል። ማለት የዑመርን ኃይለኝነት ሁሌ ማነሳው ቂሳ ነው አይደለ? አቡበከር ረዲየላሁ አንሁ አካባቢ ህፃን ልጆች ሲሄዱ ይሄዱ እቅፍ ያደርጓቸዋል ምናምን። ዑመር አካባቢ ደግሞ ሲመጡ ህፃናቶች ፈርተው
ግዙፍ ከመሆናቸው
ህፃናቶች ፈርተው ነበር የሚሮጡት የነበረው። ማለት ሸይጣን መንገድ የሚቀይር ነው ሲሄዱ፣ ማለት ስትስያቸው እንዴት አስፈሪ እንደነበሩ አስቢና እዚህ አስፈሪነታቸው ላይ ደግሞ ቁጣ፣ እልክ ተጨምሮበት እንግዲህ ሂደው ፋጢማን ምን ሊያደርጓት እንደሚችሉ መሳል ከባድ አይደለም፣ በጣም ቀላል ነገር ነው። ፋጢማ ቤት ሂደው ምን አደረጉ፣ ምንድን ነው ያደረጓት፣ ምን ተከሰተ የሚለውን ነገር ኢንሻአላህ ከረፍት በኋላ ተመልሰን የምናየው ነው የሚሆነው። ተመልካቾቻችን ከጥቂት ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ለኛ፣ ሰላም ለእናንተ፣ ሰላም ለሁላችን። ምነው ወዳጄ ይህ ዳና ከዋክብታችን ነው።
እስኪ እናወድሰው በምናውቀው አፍ።
አመደ መዲናው የመዲናው ቢላት ተህያቱ የመዲናው አመደ መዲናው።
ከቶ አላፍርም እምነቴ ነው እስልምና።
يا ربي صل عليه وسلم።
ትንሽ ፍርሃት አለ።
ግጥምና ዜማ ይዘህ መምጣትህ እናበረታታለን።
ስሜቴ ወላሂ በጣም ፈርቻለሁ።
ክብርት አሚናቴ የእናቶች አይነታ።
ምግባር አሸክሞ ቢልከው ሰመዱ።
ኸይሪ አኺራ ገላ ጀነታ ማሳ ረቢ ራሐመቹ ፈጎዳኑ።
መፈጋፈግ እንጂ የማን ሊችለው ናቱን ውበቱን ለማስፈር የሱን ሲፈቱን።
ከነፍሴ በላይ ወድጄው ሀቢቢ አንቱን መውሳቴ።
ከዚህ ሰውነት ውስጥ የሚወጣ አይመስልም ድምፁ።
ለምን መረጥክ የሁለት ሙንሺዶች የጥምረት ስራ?
አንብበህም ራሱ ሰውየው አልቀሩም። እየጠፋብኝ ነው።
አይ ባትፈራ እንዴት ነው የምትሰራው?
አሁን ራሱ እዛ ስል የነበረውና እዚህ አይገናኝም። አንደኛ ማይኩም እንትን እንጃ እንዴት እንደሆነ።
ለወዳጄ ምነው ወዳጄ አይበቃም።
እውነቱን ለመናገር እኔ ደከመኝ።
ብሶት ስላለብኝ ነው።
እና እዚህኛ መድረክ ላይ ነው ብሶትን ይዘህ።
አመሰግናለሁ።
ውዴታ እስከ ጀነት፣
ውዴታ እስከ ጀነት።
ዋ ማሻአላህ።
ዳና ከዋክብት የእናንተ ነው። ዳና ከዋክብት ልዩ የተሰጥኦ ውድድር በቅርብ ቀን ይጀምራል። የመጀመሪያ ዙር ውድድር ከመጠናቀቁ በፊት በነሽዳ፣ በእንጉርጉሮ አሊያም በመንዙማ ልዩ ችሎታ ያላችሁ ነገር ግን በተለያየ ምክንያት እድሉን ያጣችሁ ባለተሰጥኦዎች ከሰኔ 4 እስከ 11 ባሉ የስራ ቀናት በ0948 99 21 21 ላይ በመደወል መወዳደር እንደምትችሉ ስናበስሮ ደስ ይለናል። በዚህ አጋጣሚ በርካቶች በሚከታተሉት አጓጊ ፕሮግራም ላይ ምርትና አገልግሎቶን ያስተዋውቁ። በ0913 91 0890 ወይም በ0912 50 21 21 ላይ ይደውሉ። ዳና የጥበባት ፋና።
ተመልካቾቻችን ከረፍት በኋላ ተመልሰን መጥተናል። ከረፍት በፊት ስናይ የነበረው እንግዲህ ዑመር ረዲየላሁ አንሁ በጣም ተናደው ተበሳጭተው በጣም እልህ ይዟቸው ወደ እህታቸው ፋጢማ ቤት ሲሄዱ ነበር ያቆም ነው። ፋጢማ ጋር ሄደው ምንድን ነው የተከሰተው? ለይሉ እስኪ ታሪኩን አጠር አድርገሽ ንገሪን።
ብስሚላህ ራህማን ራሂም። እንግዲህ ዑመር ብን ኸጣብ ያው ቅድም ሀስንዬ እንዳለችን ይህንን ወሬ እንደሰሙ መጀመሪያ ቤትህን አጽዳ ተብለው ስለነበረ ቀጥታ ያቀኑት ፋጡማ ቤት ነበረ። ፋጡማ ቤት በሚሄዱ ሰዓት ንዴቱ አለ፣ ጀግንነቱ አለ፣ ኃይሉ አለ። በእንደዚህ አይነት መልኩ የፋጡማ ቤት ይደርሳሉ።
ፋጢማ ቤት እንደደረሱ ድምፃቸውን ከፍ አድርገው ነበር ፋጢማን ድምፅ ይጠሯት ነበር የፋጢማን። ከዛ እነሱ ደግሞ የዑመር መምጣታቸው ሲያዩ ኸባብ ኢብን አልዓረት እነሱን ያው ዲናቸውን ያስተምራቸው ነበረ፣ ቁርአናቸውን ያስቀራቸው ስለነበረ ወዲያው የዑመርን ድምፅ ሲሰማ ተደበቀ። ከዛ ፋጢማና ባሏ ግን እዛው ዑመር ገቦ አገኟቸው። ከዛ በኋላ ምንድን ነበረ ስሰማ የነበረው ድምፅ? ሲያስቀራቸው ቁርአን ስለነበር የሆነ ድምፅ ነበረው። ይህ ስሰማ የነበረው ነገር ምንድን ነበር ሲሏቸው ምንም አሉ። እናንተ ለካ የሙሐመድ ዲን ውስጥ ገብታችሁ የለ ሰምቻለሁ ብሎ ማነው ሳዕድን መደብደብ ጀመሩ። ሰዒድ እሱን መደብደብ ሲጀምሩ ፋጢማ ደግሞ ባሏ ሲመታ ቁማ ማየት ስላልነበረባት እነሱን ለማገላገል ስትገባ አንዴ ፋጢማንም ደግሞ ይመቷታል። በሚመቷት ሰዓት ከፊቷ ላይ ደም ይፈሳል። በሚፈስበት ጊዜ ዑመር ረዲየላሁ አንሁ ያንን ደም በሚያዩበት ጊዜ በጣም አላህ ስብሐነሁ ወተዓላ ቀልባቸው ላይ ርህራሄ ያስቀመጠባቸውና በጣም ራሩ፣ አዘኑና እስቲ ቅድም የያዛችሁት ስትቀሩት የነበረውን ነገር አምጡ ይሏቸዋል። ሲሏቸው ጊዜ እሱንማ አንሰጥህም፣ አንተ ሙሽሪክ ነህ፣ ነጃሳ ነህ፣ ስለዚህ ለአንተ አንሰጥህም። ታዲያ ምን ባረግ ነው የምትሰጡኝ? በቃ ሂደህ ታጥበህ ከመጣ ያኔ እንሰጥሃለን። ወያ ሱብሓነላህ ዑመርን የሚያክል ሰው አስቢው እንግዲህ ሱብሓነላህ አልዓዚም። ከዛ ዑመርም ከዛው ጀግንነታቸው ከዛው ኃይላቸው ጋር ሄደው ታጥበው መጥተው ያንን ቁርአን ይሰጧቸዋል። በወቅቱ በነበረው ነገር ላይ የነበረው የተጻፈውን ማለት ነው። ከዛ በኋላ ዑመር ሱብሓነላህ ያንን ቁርአን ቅድም ሲሰሙት የነበረውን ድምፅ የሰጧቸውን ነገር ማንበብ ይጀምራሉ። እና አዑዙ ቢላሂ ሚነ ሸይጣን ረጂም ያ የቁርአን አያው ምን ነበር የሚለው? ጣሃ ማ አንዘልና ዐለይከ አልቁርአነ ሊተሽቃ ኢላ ተዝኪረተን ሊመን የኽሻ ተንዚለን ሚመን ኸለቀ አልአርض ወሰማዋት ልዑላ አርረሕማኑ ዐለ ልዐርሽ እስተዋ። ይህንን ነበረና ቁርአን በአንተ ላይ እንድትቸገር አላወረድንም፣ ግን አላህን ለሚፈራ ሰው መገሰጫ ይሆን ዘንድ አወረድ ነው። ምድርንና ላይኛዎቹን ሰማያት ከፈጠረ አምላክ ተወረደ። እሱ አራሕማን ነው፣ የዓርሹ ላይ ስልጣኑ ተደላደለ የሚል ይህንን የቁርአን አያ ዑመር ረዲየላሁ አንሃ በቀሩት ጊዜ እጅግ በጣም ተመሰጡ። በጣም ውስጣቸው ተቀየረ። ያ የነበረው በፊት ሲሄዱበት የነበረው ሐላቸው completely ተቀየረ። ከዛ በኋላ دلوني على محمد፣ በቃ ወደ መሐመድ አመላክቱኝ፣ ወደ እሱ ጋር ውሰዱኝ አሉ። ከዛ ኸባብ ብን አልዓረት ተደብቋል ነበር፣ እሱም ወጣ። ከዛ ከተደበቀበት ወጣና ያ አላህ የረሱል ሰለላሁ ዐለይሂ ወሰለም ዱዓ አሁን ነው የመጣው። ረሱል ሰለላሁ ዐለይሂ ወሰለም እኮ ዱዓ ሲያደርጉ ነበረ። በሁለቱ ዑመሮች አላህ ዲን ነስር ብለው ዱዓ ሲያደርጉ ነበረና ይኸው አየሁት አሉና ከዛ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ዑመርን ይዘዋቸው እንደሄዱ እናያለን።
ሱብሓነላህ። እዚህ ጋር አሁን ፋጢማ ሲማታ ምን ሲል በቃ ፍርሃቷን የለቀቃት አይደል? ወዲያውኑ በቃ ሙስሊም እንደሆነች ሀቅ ላይ እንዳለች በግልጽ ነው የተናገረችው ለዑመር ረዲየላሁ አንሁ። አልፈራችም። ያንን የዑመርን ጀግንነት የዑመርን ኃይለኝነት ሳትፈራ ሀቁን ነው የተናገረችውና የእሷን ጀግንነት በደንብ የምናይበት አጋጣሚ ነው። እንግዲህ ዑመር ረዲየላሁ አንሁ ያው ሱረቱን ጣሃን ካነበቡ በኋላ እስልምናቸው ውስጣቸው ገባ እስልምናና ወዲያው ነው ለመስለም የወሰኑት። ኸባብም ወጥቶ ያው የረሱል ሰለላሁ ዐለይሂ ወሰለም ዱዓ እንዳለ ነግሯቸው ነበርና ቀጥታ ውሰዱኝ ነው ያላቸው ወደ ረሱሉ ሰለላሁ ዐለይሂ ወሰለም። እና ወደ ረሱሉ ሰለላሁ ዐለይሂ ወሰለም በሚሄዱበት ሰዓት ምን ነበር የሆነው? እንግዲህ በዛ ሰዓት ድብቅ ነበር አይደለ? እስልምና ገና ይፋ አልወጣም። በድብቅ ነበር ዳሩል አርቀም ውስጥ ተሰብስበው ሲማማሩ የነበሩትና በወቅቱ ሐምዛ ሰልመው ነበር የረሱል ሰለላሁ ዐለይሂ ወሰለም አጎትና ኸባብና ዑመር አብረው ወደ እሳቸው ሲሄዱ ውስጥ የነበር አንድ ሰሓባ ያይና ያ ረሱላላህ ዑመር ነው የመጣው ይላሉና በጣም ነው የፈሩት የነበረው። ኃይለኝነታቸው ምን ያህል ጠላት እንደነበሩ ስለሚያውቁ በጣም ደነገጡና ረሱል ሰለላሁ ዐለይሂ ወሰለም ምን አሉ ለሐምዛ? እንግዲህ አሉ የመጣው ዑመር ለሰላም ከሆነ ጥሩ እናስተናግደዋለን፣ ለሌላ ከሆነ የመጣው ግን አንገቱን በጥሰህ ትጥለዋለህ አሉት ለሐምዛ ረዲየላሁ አንሁ። ያው ገባ፣ አስፈቅደው ገቡ እና ዑመር ረዲየላሁ አንሁ ከዛ ያ ዑመር ምን አመጣህ ብለው ጠየቁት ረሱል ሰለላሁ ዐለይሂ ወሰለም። እኔ የመጣሁት በቃ ሐቅ መሆኑን ተረድቼ ነው፣ ልሰልም ነው የመጣሁት፣ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድ ረሱሉላህ ብሎ ሰለመ። ረሱሉ ከደስታቸው የተነሳ በጣም ነው በቃ አላሁ አክበር ብለው ነው እንትን ያሉት። ቅድም እንዳልሽው ከዛ በፊት ዱዓ ሲያደርጉ ነበር አይደል? ያ ረሱል ያ አላህ ከሁለቱ በአንዱ ዑመሮች እስልምናን ዒዛ ስጠው ሲሉ ነበር። በወቅቱ የነበሩት ሰዎች በሙሉ ደኢፎች ነበሩ አይደል? ምስኪኖች፣ ምንም ቁዋ የሌላቸው ምናምንና ዑመር ወይ አባ ጀህል ቢሰልሙ እነሱ ዒዛ ስለነበራቸው እስልምናም ትንሽ ይፈራ ይከበራል በሚል ሀሳብ ዱዓ ሲያደርጉ ነበር። ያው የረሱል ሰለላሁ ዐለይሂ ወሰለም ዱዓ ዑመር ላይ አረፈ። ዑመር መስለም ችለዋል። እንግዲህ ከዛ የመሰለ ማንነት መጥተው ዑመር ረዲየላሁ አንሁ ሰለሙ። ከሰለሙ በኋላ ደግሞ ሀያታቸው ምን ያህል እንደተቀየረ የምናውቀው ነው። ከኢስላም በፊት የነበረው ሀያታቸውና ከኢስላም በኋላ የነበረው ሀያታቸው ምንም የማይገናኝ ነው። ከኢስላም በኋላ በጣም አልቃሻ፣ አላህን ፈሪ፣ ፊታቸው ላይ መስመር ነበር ይባላል አይደለ? የእንባ መስመር ፊታቸው ላይ ነበረ። በጣም ታላቅ ሰው እንግዲህ ማለት የእሳቸው ፈድል ተዘርዝሮ የሚያበቃ አይደለም የነበረው። ረሱል ሰለላሁ ዐለይሂ ወሰለም ዑመሩል ፋሩቅ ብለው ራሱ ሰይመዋቸዋል አይደለም? ፋሩቅ ማለት ይሄ መለያ አይደል? ሀቅና ባጢልን የሚለይ ቅጽል ስም ነበራቸው ዑመሩል ፋሩቅ። ይሄም የተሰየመበት ብዙ አጋጣሚዎች ነበሩ። እሳቸው ከሰለሙ በኋላ ሙስሊሞቹ ይፋ መውጣት ጀመሩ። ሰላታቸውን ፊት ለፊት መስገድ ጀመሩ። በቃ ያው ዑመር አላ ካጠገባቸው ማለት የሆነ የሚከላከልላቸው ምናምን እንደዛ አይነት ስሜት ስለተሰማቸው ሰሓባዎች ወጥተው መስገድ ጀመሩ። እስልምናቸውን በግልጽ መናገር ጀመሩ። አንድ በዚህ ነው ይባላል። ሌላ ደግሞ በጣም ብዙ ቦታ ላይ ሀቅና ባጢልን ይለዩ ነበር። በጣም ብዙ ቦታ ላይ እሳቸውን ደግፎ ቁርአን ወርዷል አይደለም? እሳቸው ትክክል መሆናቸውን የሚገልጽና በዚህ ስራቸው ምክንያት ዑመሩል ፋሩቅ የሚል ቅጽል ስም ነበራቸው። እንግዲህ አላህ ስራቸውን ይውደድላቸው። ዞሮ ዞሮ እያየን ያለ ነው የፋጢማ ቢንት ኸጣብ ታሪክን ነው። ግን ከኚህ ትልቅ ሰሓባ ሁለተኛው ኸሊፋ ኢስላም ምርጥ ስብዕናዎች መካከል አንዱ የሆኑት ዑመር ረዲየላሁ አንሁ የመስለም ዋና ሚስጥር የመስለም ዋና ምክንያት እህታቸው ፋጢማ ቢንት ኸጣብ ነበረች እና ይህንን ታላቅ ገድል የሰራች ትልቅ ጀግንነት የፈጸመች ታላቅ ሴት ናትና ያው ዝናዋ ታሪኳ ሁሌም ሲወሳና ሲታወስ የሚኖር ነው የሚሆነው።
ግን እዚህ ላይ ዑመርን ስትመለከቺ የዑመር ታሪክ በጣም ሁሉንም ሰው በጣም ያስደነቀ ታሪክ ነው አይደል? ሁሉም ነገር በቃ በአድልም በምንም በትልቅነት እስላምን ትልቅ ደረጃ ማድረስ ላይ ይህን ሁሉ የሰሩት ዑመር ብን ኸጣብ ግን የሚገርመው ነገር ያሰለመቻቸው ፋጢማ ናት። እኛ እያየን ያለነው የፋጢማን ታሪክ ነው። ሁሉም ስራቸው በጠቅላላ ፋጢማ መዝገብ ላይ ይጻፋል። ይህ ሁሉ የዑመር ብለሽ የምታወሪያቸው ታሪኮች ሁሉ
እንደ ምንዳ እሷ ትጋራለች።
ፋጢማ ሳዒድ ላይ እንትን ላይ ይጻፋል እና ይሄ በጣም ትልቅ
በጣም ወላሂ በጣም
ስራ አንቺ ጥሩ እንኳ ትልቅ ስራ ባይኖርሽ የምታስተምሪያቸው ሰዎች የሚሰሩት ስራ ጥሩ ነገር ከሆነ እንደ ዑመር የገነነ ስራ ሲደርስልሽ ደግሞ አንቺም ጋር
አንቺ ሂሳብ ውስጥ ገቢ ይደረግልሻል ማለት ነው። እንግዲህ አላህ እኛንም ይወፍቀን። እንግዲህ ፋጢማ ቢንት ኸጣብ ረዲየላሁ አንሃ የሰራችውን አይነት ኸይር ስራ እኛም ለሰዎች ዳዕዋ አድርገን ቢሰልሙልንና መስለም ብቻ አይደለም የሆነ ኸይርን አመላክተን ያንን ኸይር ስራ ሌሎች ሰዎች ቢሰሩ ያ ኸይር ከነሱም እንደው ሳይጓደል ለእኛም ገቢ ነው የሚደረገው። እንግዲህ ከፋጢማ ቢንት ኸጣብ ረዲየላሁ አንሃ ይህንን ትልቅ ትምህርት እንወስዳለን። ወደ በኋላ የተለያዩ አስተምህሮቶችን ብንወስድም አሁን ለጊዜ ይህን እንበል ብዬ ነው። እንግዲህ የፋጢማ ታሪክ ይህንን ይመስላል። የእሷን ታሪክ እዚህ ጋር ገታ እናድርገውና ወደ ሌላዋ ጀግና ሴት ዛሬ ወደምናነሳት ሰሃቢያት እናልፋለን። ሌላኛዋ ሰሃቢያት የምናነሳት ማናት? ኸውላ ትባላለች። ኸውላ ጋላቢዋ የዲራር ረዲየላሁ አንሁ እህት ናት። ኸውላ ማለት በጣም በጀግንነቷ የምትታወቅ፣ ጀግንነቷ ደግሞ ሰሓባዎችንና ካሊድን ረዲየላሁ አንሁ ያን ትልቁን የጦር መሪ በጣም ታዋቂውን ማለት በጦር ጀግንነት ማንም ተወዳዳሪ የሌለውን ጀግና ሰሓባ በጣም ያስደመመችና ያስገረመች ታላቅ ሴት ናትና ስለሷ ያው ታሪኳ ብዙ ሰፊ አይደለም፣ ብዙ የሚታወቅ አይደለም። ግን በሰራችው ያቺ ታላቅ ጀግንነት ማለት ቂሳው አጭር ቢሆንም ስራው ግን በጣም ከባድና ሁሌም የሚወሳ የሆነ ታሪክ ስለሆነ ለተመልካቾቻችን ኸውላን ማስተዋወቅ ግድ ይለናልና ወደ ኸውላ ከመግባታችን በፊት እስኪ ኸውላን ስናነሳ አብሮ ዲራርም ወንድሟም ስለሚነሳ ረዲየላሁ አንሁ ስለሱ የተወሰነ ነገር እንበል። ኸይሪያዬ ዲራር ማን ነው? ጀግንነቱ ምን ይመስል ነበር የሚለውን እንየው።
እንግዲህ ዲራር በጣም በጀግንነት የሚታወቅ ሰሃባ ነው።
የሚገርሙ ተጋድሎች ያሉት ነው። በተለይ ይሄ ከሩም ጋር ምናምን ባለ ጦርነት ላይ በጣም ብዙ ብዙ ነገሮችን ሲሰራ የነበረ ነው ዲራር ማለት። እና ዲራር ኢብኑ አውዘር ምንድን ነው የነበረው እንትን ላይ እንደውም አንድ ጦርነት ላይ ከነ ኢክሪማ ጋር ምናምን ነገር ቃል ሁሉ ተገባብቶ ነው የገቡት። ቃል ተገባብቶ ማለት ለመሞት በይአ ሙባያው በቃ በዚህ ጦርነት ሸሂድ ለመሆን ባለ በሌላ አቅማቸው ያንን ለማድረግ። እና ያ ጦርነት ላይ እነ ኢክሪማ ሁሉም የተገደሉበት ጦርነት ነው። እሱ ግን የአላህ ቀደር አልደረሰም ነበር እና ተርፎ ነው የመጣው። እና ከዛ በኋላም ብዙ ጦርነቶች ላይ ካሊድ ብን ወሊድ ጦር ጋር በመዝመት፣ በእሱ ስር በመዝመት ብዙ ጦርነቶች ላይ ሲሳተፍ የነበረ ነው። እና ዲራርም ብዙ የሚታወቀው በቃ ከጀግንነት ጋር በተያያዘ ነው። ከጀግንነት ጋር በተያያዘ ምልሽ እንደዚህ ዝም ብሎ ተራ ጀግንነት የምትይው አይደለም፣ ተአምር የምትይው ጀግንነት ነገር ነው። እና እንደውም ቅጽል ስሞች ሁሉ አሉት፣ የሚገራርሙ ቅጽል ስሞች ከሮሞች ያወጡለት ስሞች አሉት። እንዲሁም ደግሞ ሲባልም የነበረው የሶሪያ አንበሳ በመባልም ይታወቃል። Normally የሶሪያው አንበሳ ነው የሚባለው። ደማስቆ አካባቢ ላይ እነ ካሊድ ብን ወሊድ የሩሞችን ጦር ከበው ለመውረር እና ለመያዝ ባሉበት ሰዓት እነ ሩሙ ደግሞ ከውስጥ ያለው ጦራቸውንም ለማስለቀቅ ብቻ በአንድ በኩል እየመጡ ነበር። እና ዲራር የነበረበት፣ ዲራር እየመራው የመጣው ጦር አጋጣሚ ሆኖ ቀደም ብሎ ይመጣል ከሌሎች የሙስሊም ጀይሾች፣ እንደው አጋጣሚ በጣም ትልቁን ገድል ስናነሳው ማለት ነው። ቀደም ብሎ መጥቶ ነበር። በጣም ብዙ ናቸው እነዛ የታጠቁት ብረት ለበሶች ምናምን በጣም ብዙ ሆነው ነው የመጡት እና ከነዛ ጦሮች ጋር የሚጋጥም ጊዜ ከፍተኛ ጦርነት የተደረገበት ሁኔታ ነበር።
እዚህ ጋር ግን ኸይሪያ ማለት አሁን ሩሞች ምናምን እያለን ስናወራ ትንሽ ተመልካቾቻችንም ቦታ እንዲሰጡት ስለምፈልግ ነው። በዘመኑ በጣም የታጠቁ፣ በጣም የተደራጁ፣ በቃ አለ የሚባል ሰራዊት ነው የሮም ወታደር ማለት። በመሳሪያም በብዛትም በሁሉም ነገር ምንም የሚወዳደር አይደለም። በተለይ ደግሞ ቁጥራቸውን ስትወስጂ ማለት ነው። ሩሞች ሲባል ሁልጊዜም በመቶ ሺዎች ምናምን ነው ተቆጥሮ የሚመጣው፣ በሺዎች። ሙስሊሞች ጋር ስትመጪ ደግሞ የሆነ 3000፣ 4000 በጣም ትንንሽ ቁጥር ነው ይዘው የሚሄዱት።
ስልጣኔ ላይ ራሱ ብለሽ ስትማሪ እኮ በ normal በአካዳሚ ትምህርት ላይ ራሱ የሮማ ስልጣኔ እየተባለ የምትማሪው አለ። በጣም የሰለጠኑ፣ በጣም ትልቅ ደረጃ የደረሱ ናቸው። ሩም አላህ ሱብሓነሁ ወተዓላ غلبت الروم ብሎ ቁርአን ላይ እኮ ሲያወርድ እንዲህ ምንድን ነው፣ የቅዠት ነው ምንድን ነው እስኪሉ ድረስ ነው። ሩም እንዴት ብሎ ነው ሩምን የምናሸንፈው እስኪሉ ድረስ በረሱል ላ ሰለም ጊዜ። አሁን እንግዲህ ረሱል ላ ሰለም ጊዜ አልፎ ያው እነ ካሊድ ብን ወሊድ መሪ ሆነው የወጡበት ጦርነት ላይ ነው ያለ ነው። ግን የዛን ያህል እኮ ተአምር፣ ቁርአን እኮ ተአምር አይመስልሽም ነበር ያኔ ሩም ጋር እንዴት ብሎ ነው ሩም የሚሸነፈው፣ ምን አይነት ቅዠት ነው የሚወራው እስኪባል ድረስ የደረሰ ትልቅነቱን ብዙ ነገር ላይ ማየት እንችላለን። እና ከነዛ ጠንካራ ጦርነት ጋር ነው ሲጋጠም የነበረው። እና አገጣጠሙ ላይ ስትመጪ ምንድን ነው እንትኑ መጀመሪያ ልክ ጦር ሜዳ ላይ ስትገጣጠሚ አሁን ዲራር ወጥቶ ማን ነው እኔን ሙባረዛ የሚያደርገኝ፣ ማን ነው የሚገጥመኝ እያለ እኔ እያሉ ከዛ ጀግና ይወጣል። እኔ እያሉ እየወጡ እስከ 20 ድረስ ነው የገደለባቸው ቃይዶቻቸው። እኔ እያለ የሚወጣው ደግሞ ብዙ ጊዜ እሱማ ካለኔ ገዳይ የለውም እየተባለ ነው። እና አይ በቃ ሙባረዛው ምናምን ይቅርና እንዳለ በወረራ እንግባ ነው ተብሎ በጣም ተጋጠሙ። ሙስሊሞቹ ትንሽ ሆኖ እነዛ በጣም ብዙ ስለነበሩ በጣም ከባድ ጦርነት ነበር። ይሄኔ ዲራር በቃ በጣም እንደፈለገ ለመንቀሳቀስ ስላልተመቸው ድርዑን፣ ብረት ምናምን ለብሳሉ ሁሌም ጦር ቶሎ እንዳይወጋሽ፣ ድርዑን ይሄን ከላይ የለበሰውን ነገር አውልቆ ከወገብ በላይ ራቆት ሆኖ ነበር የሚዋጋው። እና ያ እንደዛ ጉድ ሲሰራ የነበረው ሰውዬ ራቆቱን ነው አሁን ብረት መከላከያ የለው ምን የለው ቶሎ በቃ እንግደለው ምናምን ብለው በጣም የሚታወቅበት እንትኑ እንደ ንብ ነው የወረሩት። ዲራር አይታይም። በቃ እንትኖች ቃይዶቻቸውን ብዙ ገሎባቸዋል። እንደገና ደግሞ እዛ ላይ እናወለቀላቸው ብረት የለም ምን የለም። ግን የሚገርመው ነገር እንደዛ ውርር እንዳይታይ አድርገው የወረሩትን ዲራር ሁሉንም ገሏቸው ነው ከዛ ውስጥ የወጣው። ከዛ በኋላ ስም ሁሉ አወጡለት፣ شيطان عاري الصدر። ይሄ በቃ ሸይጣን ነው፣ ደረቱ ራቆት የሆነ ሸይጣን ብለው ቅጽል ስም እንደ እንትን ሁሉ ነው እነሱ በቃ እንደ ተረት ኡስጡራ አለ አይደል? እንደዛ ማለት ነው። እንደ ኡስጡራ ነው በቃ እንደ ታሪክ እንደዛ ነው የሚሉት። እና ይህንን ስም ሲያወጡ በቃ ይሄማ ሸይጣን ነው፣ ራቆቱን የመጣ ሸይጣን ነው ምናምን ብሎ በጣም መፍራት ጀመሩ። ከዛ በኋላ ዲራር ያኔ ስላልተመቸው ነው ልብስ ያወለቀው። ከዛ በኋላ ግን ከሩሞች ጋር በሚጋጠምባቸው ጦርነቶች ሁሉ የእውነት ራቆቱን እየሄደ መሳተፍ ጀመረ።
እንዲህ ከፈሩኝ ብሎ ማለት
ገና ሲመጣ እንግዲህ ስም እንዳወጡለት ነው ከዛ በፊት የሚያውቀው شيطان عاري الصدر የሚለውን። ገና ሩሞቹ በቃ ሲያዩት ሸይጣን አርየ ሰድር መጣ ብለው መሮጥ ጀመሩ። እየሸሹት ይሮጣሉ። እና በጣም ይህን ስም ራሱ እንደ እንትን ይዞ ይጠቀምበት ነበር። እና እንዲህ ከጦር መሪያቸው ጋር ራሱ ሲዋጋ ማነህ አንተ ሲለው እኔ በእነሱ የሚጠሩ ስም እኔ ሸይጣኑን አርየ ሰድር ነኝ፣ ከወገብ በላይ ደረቱን ራቆት የሆነው ሸይጣን ነኝ ይለው ነበር። እና በጣም ጀግና ነው። በጣም ጦርነት ላይ ወደኋላ ማይል የሚገርም ታሪክ ያለው ጀግና ዲራር ነበር። እና ከኸውላም ጋር የተያያዙት ከዛ ወንድምና እህት ናቸው።
እንግዲህ ያው በዚሁ ጦርነት ላይ ይመስለኛል ዲራር ተማርኮ ወደ ጠላት እጅ የገባው። ማለት ተማርኮ ነበር፣ መጨረሻ ላይ አልቀረለትም። ተማርኮ እነሱ ጋር ሄደ። ከዛ በኋላም የተለያዩ ቂሳዎች አሉት። ግን የዛሬዋ ዋና ባለ ታሪካችን ኸውላ ናት አይደለ? ከእሷ ጋር ተያይዞ እና ከዲራር መማረክ ጋር ወይም እዚሁ ጦርነት ጋር አንድ የሚገርም ቂሳ አላት። በዚሁ በሩሞች ወታደር እሷም ተማርካ ነበረ። ኸውላ የዲራር እህትና አብሯት የነበሩ ሌሎች ሴቶችም አብረው ተማርከው ነበርና በጣም የሚገርም ጀግንነት ሰርታ ነበር። ሐስንዬ እስኪ ይሄን ጀግንነት ንገሪን።
ኸይር ብስሚላ ኪፉዬ፣ ከዛ በፊት ቅድም ኸይሪያ ስታነሳው ብስሚላህ ራህማን ራሂም አሊፍ ላም ሚም ጉሊበት ሩም የሚለው ነገር ቅዠት ይመስል ነበር ያለችው ላይ ያው ለማን ነበረ? ላላመኑ ሰዎች። ያመኑ ሰዎች already ቁርአን ከነገራቸው ይጠብቁታል። የቂንም ስላሉ ነው ጅሃድ ውስጥ የገቡት። ሌሎቹ ግን እንዴት የማይታሰብ ነገር በዚህ ደካምነታቸው፣ በዚህ የመሳሪያ እጥረት፣ በዚህ ብዛታቸው እንዴት የሚሉ የነበሩት ያው በቁርአን ያላመኑ ሰዎች ነበሩና እሱን ለማስታወስ ነው። ያው እና ምን ነበረ ኸውላ ያደረገችው? ያው ሴቶችንም ምናምንም አንድ ላይ ማርከው በቃ እንትን አግተዋቸዋል አይነት በይ አንድ ድንኳን ውስጥ አስቀመጧቸው። ከዛ ዘቦች ነበሯቸው፣ ጠባቂዎች ወንዶች ማለት ነው የነበራቸው። እና በጣም አሰበች ያለችበት ነገር ከኢስላማዊ ማንነቷ ጋር የማይሄድ ከጀግንነት ጋር የማይሄድ ነገር ሆነባትና በዚህ መልኩ በፍጹም መቀጠል የለበትም የሚል በጣም ቆራጥ የሆነ ውሳኔ ወሰነች። እዛውና እናንተ ሴቶች ሆይ አለቻቸው፣ በዚህ መልኩ በፍጹም መቀጠል የለብንም፣ አንድ ታሪክ መስራት አለብን። በቃ እነዚህን ሰዎች በምንችለው ነገር ተጋፍጠናቸው ከዛ ማምለጥ ፈልጋ ማለት ነው። ተነጋገሩ፣ ሁሉም ተሰባሰቡና ይሄ ልክ እንትን አሙድ ባለፈው ሳምንትም ያየነው ነገር ነበረ ፕሮግራማችን ላይ። ልክ እሷም የድንኳኑን ምሰሶዎች ተጠቀሙና ሁሉም ሴቶች የሚችሉትን በማድረግ ጥበቃዎችን ሁራሶቹን ቀጥቅጠው የሚሸሸው የሩም ወታደር ከዛ እንትናቸው ጋር እዚህ ላይ የምናየው ነገር አላህን ፍርሃት ይለቅባቸዋል።
የሩም ወታደሮችን ማለት
የሴትም ይሁን ወንድም ለኢስላም የሚታገል ሰው ደግሞ ሁሌም ቆራጥ ነው። ምክንያቱም ጀነት ነው ቃል የተገባለትና የሚናፍቀው ጀነት ነው እንጂ በዱንያ ላይ የሚሰቃየው የሚደበደበው አይደለም የሚታየውና ጀነት የሚናፍቅ ሰው ደግሞ ምንም አይነት ነገር ውስጥ ነው የሚገባውና ያንን አሙድ ያንን ምሰሶ እያዙ ነው እነዛን ዘበኞቹ ይጠብቋቸው የነበረው። ደንግጠው ግማሾቹ ሸሽተው ነው።
እሷም እኮ ያለቻቸው ምንድን ነው፣ በዚህ ሰዓት ወይ ሸሂድነት ነው ወይ ወደ ሰዎቻችን መሄድ ነው ማለት እዚህ ተሰብስበን ምንም አንሰራም፣
ምንም አናደርግም፣ ወይ በአላህ መንገድ ላይ ሸሂድ እንሆን፣ ይህንን ነው መወሰን ያለብን ብላ ነው ከዛ እስር ውስጥ ሴቶችን ይዛ እነዛን ዘበኞች መታ አባራ ያመለጠችው ማለት ነው።
እንግዲህ ከዛ ሁሉ ሰራዊት መካከል የሚያስፈሩት ኃይለኛ ከሆኑት ከሮም ሰራዊቶች ሴቶች፣ ወንድ የለም እኮ እዚህ መካከል አሁን ሴቶቹ እንዳለ አምልጠው ወደ ሙስሊሞች ሰራዊት መቀላቀል ችለዋል። እና ከዚህ በኋላ ነው እንግዲህ የኸውላ ሌላኛው ጀግንነት ደግሞ የሚታየው ማለት ወደ ሙስሊሞቹ ተመልሳ ስትመጣ የወንድሟን መማረክ ምናምን ትሰማለች እና በጣም ነበር እልክ የያዛት፣ በጣም ነው የተቆጨችው እና መበቀልና ወንድሟን ማስፈታት በጣም ፈልጋለች። በዚህ ሰዓት የሚገርም ታሪክ ነው ያደረገችው። እዚህ ዘመቻ ላይ ምንድን ነው ያደረገችው፣ የሰራችው ነገር ምንድን ነው የሚለውን ኢንሻአላህ ከእረፍት በኋላ ተመልሰን የምናይ ነው የሚሆነው። ተመልካቾቻችን የተወሰነ እረፍት አድርገን ተመልሰን እንገናኛለን። አብራችሁን ቆዩ።
በኢማን ኢስላማዊ ኮሌጅ የኦንላይን ትምህርትን በመከታተል ላይ ይገኛሉ።
ኮሌጅ የርቀት ትምህርትን በመከታተል ላይ ይገኛሉ።
በየትኛውም የዓለማችን ክፍል ውስጥ ቢገኙ በኢማን እስላማዊ ኮሌጅ በርቀትና ኦንላይን አማካይነት ትምህርቶችን ባሉበት ቦታ ሆነው መከታተል በዲፕሎማና advanced ዲፕሎማ መመረቅ የሚችሉበትን መንገድ አመቻችተንልዎታል። www.iiias.com የድረገጽ አድራሻችን ነው። የርቀት ትምህርት የምንሰጥባቸው ቅርንጫፎቻችን በአዲስ አበባ፣ በድሬዳዋ፣ በደሴ፣ በጅጅጋ ይገኛሉ። ለበለጠ መረጃ በስልክ ቁጥር 0930 5896 74 ወይም 75 011 1 56 65 88። ከቤቶ ሳይርቁ በኢስላማዊ እውቀት በልጽገው በአጭር ጊዜ ውስጥ በዲፕሎማና advanced ዲፕሎማ ይመረቁ። ኢማን እስላማዊ ኮሌጅ፣ ፈጥነው ይመዝገቡ።
ተመልካቾቻችን፣ ከረፍት በኋላ ተመልሰን መጥተናል። እንግዲህ ከረፍት በፊት ስናይ የነበረው ኸውላ ከሴት እህቶቿ ጋር ከሩም ወታደሮች እንዴት አድርጋ እንዳመለጠችና ወደ ሙስሊሙ ሰራዊት እንዴት እንደተመለሰች ስናይ ነበረ። አሁን ደግሞ የምናየው ከዚህ በኋላ ያደረገችው ተጋድሎ ምን ነበር? የወንድሟ መታሰር፣ የወንድሟ መማረክ በጣም ቁጭት ፈጥሮባት ነበር ውስጧና ይሄም ቁጭት ታላቅ ጀብዱ እንድትሰራ አድርጓታል። ምን ነበር ያደረገችው? ላይሎ እስኪ ብትገልጭልን።
ብስሚላህ ራህማን ራሂም። ምንድን ነው ያው ካሊድ የዲራርን መታሰር ይሰማል። እንደታሰረ ሲያቅ የእሱን ሰራዊቶችን ይሰበስብና በሺዎች የሚቆጠሩ ይሰበስብና ሮሞቹ ጋር ለመዋጋት ወደዛ ይሄዳሉ፣ ወደዛ ያቀናሉ። በሚሄዱበት ጊዜ ከነ ካሊድ ከነበረው ከጦራቸው ጀርባ የሆነ ሰው በጣም ባስቸኳይ በፍጥነት እየበረረ የሚመጣ ሰው አለ። ያው ግን የሙስሊሞች ጎራ ነው። እንዳያናግሩት ያንን ሰው ማን ነው ይሄ ሰው ብለው እንዳያናግሩት በጣም ፈጣን ነው። አፈጣጥኖ ለማናገርም አልተመቻቸውም። በዚህ ጊዜ እነሱ ወደ ሮሙ እንትን እየሄዱ እያለ ይህ ሰው ምንድን ነው የሚያደርገው? የሮሞቹ እንትን ውስጥ ይገባል፣ ጦር እንትላቸው ውስጥ ይገባል። አንዱን ይቀላና ተመልሶ ይወጣል። በዛ ላይ ደግሞ አለባበሱ ጥቁር የለበሰ ፊቱን የሸፈነ ማንም ሰው ሊያውቀው በማይችል ሁኔታ ነው ያለው። በእንዲህ አይነት ሐል ላይ እያለ ደግሞ ጦሮች ሮም ውስጥ ይገባል፣ የሮሙ ጦርነት ውስጥ ይገባል። ተመልሶ አንድን ሰው ገሎ ይወጣል። አሁንም እነሱ ጋር ይመጣል። አሁንም ተመልሶ ይመጣና አንድ ሰው ገሎ ይመጣል፣ ይመለሳል። እነሱ እዛ ጋር እንደ ትርኢት ነበር የሚያዩት። ማን ነው ይህ ሰው? የእነሱ ነው ማን ነው ብለው በጣም እንደ ትርኢት ሆነው ይመለከቱታል። በኋላ ወደ ካሊድ አካባቢ ደግሞ ተመልሶ ይመጣል። ይህ ሰው በሚመጣበት ጊዜ ካሊድ አንተ ሰው ግን ማነህ ብሎ ይጠይቀዋል። ከዛ ፊቱን አዙሮ ይሄዳል። አሁንም ቅድም ባልኩሽ መሰረት እዛው የሮሞች ጦርነት ውስጥ ይገባል፣ ተጋድሎ ይወጣል። እንደዛ እያደረገ እየተመላለሰ የሚያደርግበት ጊዜ የሙስሊሞቹ የካሊድ ምክትል ራፊዕ የሚባል አለ። ሌሎቹም የሙስሊሞቹ ጦር የነበሩት ሰዎች አሉ። አንተ ሰው ግን ማነህ? ቅድም እኮ የጦር አዛዣችን ሲናገርህ መልስ አልሰጠኸውም፣ ፊትህን አዙረህበት ሄደሃል። ማነህ ይሉታል። አሁንም ፊቱን ያዞርባቸዋል። ፊቱን አዞርባቸው እሱ ስራውን ነው የሚሰራው። ይገባል፣ ይዋጋል፣ ተመልሶ ይመጣል። ጀግንነቱን እያሳየ ነው የሚመጣው። መጨረሻ ላይ ወደ ካሊድ አካባቢ ደረሰ። የካሊድ ያለበት ጦር አካባቢ ሲደርስ ካሊድ በቁጣ ድምፅ አስቆሙት። ማነህ አንተ ሰው እስቲ አቁም አሉት። ከዛ እንትኑን ፈረሱን ይዞ ቆመ። ሲቆም ማነህ ሲሉት ያ ድምፅ አሁን ይወጣል። እኔ እኮ ቅድም አንተን ንቄ እንትን ብዬ አይደለም ሀያ አድርጌ ነው ሲል ካሊድ ከነበረበት ፈረስ ለመውደቅ እስኪቃጣው ድረስ፣ ምክንያቱም የሴት ድምፅ ነው የሰማው። ያ የነበረው እንዲህ ሸፍኖ የገባው አይኑ ብቻ የሚታየው ሰው ሴት ናት፣ ኸውላ ናት። በጣም ካሊድም ሆነ እዛ የነበሩት የሙስሊሞች ሰራዊት ማመን እስከሚያቅታቸው ድረስ የጦር ስልቱና የሚሰራው የነበረው ጀብድ በጣም አስደምሟቸው ነበረ። እንዲህ ሆኖ ኸውላ ሆና ትገኛለች። ኸውላ ወንድሟ እዛ እንትን ብሎባታል፣ ተይዞባታል፣ ቁጭቱ አላት። በእንዲህ አይነት ሁኔታ ላይ
ይሄን ትልቅ ጀብዱ መስራት ችላለች ማለት ሰሓቦቹም ተገርመው ሲያዩት የነበረው እነሱ ወንዶቹ ያላደረጉትን ነበር እሷ እየሄደች ስታደርግ የነበረው።
ችላለች። ይሄን ትልቅ ጀብዱ
እልኩ ቁጭቷ ሩሞች ጋር ትሄዳለች፣ ከዛ ገላ ትመለሳለች፣ አሁንም ተመልሳ ትሄዳለች።
የበለጠ እንጂ።
እንዲህ እያደረገች ብዙዎችን ነበር የገደለችው። በዚህ ስራዋ ነው እንግዲህ ሰሓባዎችም ካሊድም ረዲየላሁ አንሁም ሁሉም
ካሊድ መስሎን ነገር ሁሉ ይላሉ። ከዛ ካሊድን ሲያዩት ካሊድም አይደለም ይሄ ሰው፣ እንደ ካሊድ የሚዋጋው ማን ነው? ሽፍቴ ካሊድ ብን ወሊድን ረዲየላሁ ዐንሁ ጀግንነቱ ይታወቃል።
ካሊድ ነው ብለን ስንጠብቅ ካሊድ ደግሞ አለ እዚህ ጋር እና ማን ነው ካሊድ እስኪመስል ድረስ መዋጋት ማለት በጣም
ሱብሃንአላህ በጣም ትልቅ ጀግንነት ነው ይሄ። ማለት ልትዋጊ ትችያለሽ፣ ግን ይሄንም ያክል ድፍረት ማምጣት ከባድ ነው። ትልቅ ወኔና ድፍረትን ይጠይቃል ከልብሽ ውስጥ። ኸውላ እንግዲህ ይህንን ሁሉ ጀግንነት ካሳየች በኋላ አላህም የልቧን አልከለከላትም፣ የፍላጎቷን አልከለከላትም። ዲራርን ከምርኮ ማስለቀቅ ችለዋል። ሙስሊሞቹ ያንን ጦርነት አሸነፉ። ዲራርንም ወደ ሙስሊሞች ሰራዊት መቀላቀል ችለዋል። አልሐምዱሊላህ ልፋታ ከንቱ አልቀረም፣ እልኳም እንዲሁ ዝም ብሎ አልቀረም። ሁለቱም እሷም ወንድሟም ነበር የተማረኩት የነበረ፣ ሁለቱም በሰላም ወደ ሙስሊሞች ሰራዊት መቀላቀል ችለዋል። እንግዲህ የኸውላ ታሪክ ይሄው ነው። ግን ከዚህ አጠር ካለ ታሪክ ውስጥ የምንወስደው ትምህርት በጣም ከባድ ነው። ምን ያህል ጀግና እንደነበረች፣ ምን ያህል ቁጭት እንደነበራት ወንድሟ በመታሰሩ በመማረኩ የምንወስደው ትምህርት ትልቅ ትምህርት ነው። እንግዲህ የኸውላ ታሪክ እዚህ ጋር የሚያበቃ ነው የሚሆነው። ታሪኳን እዚህ ጋር ብናበቃም ግን ከሁለቱ ሰሃቢያቶች ዛሬ ካየናቸው ከፋጢማ ቢንት ኸጣብና ከኸውላ ምንድነው መውሰድ ያለብን ትምህርት፣ ለተመልካቾቻችንስ ምንድነው ማድረስ ያለብን የሚለውን የተወሰኑ አስተምህሮቶችን እንንገርና ለተመልካቾቻችን ፕሮግራማችንን የምናበቃ ነው የሚሆነው። ሐስንዬ እስኪ ከሁለቱም ሰሃቢያቶች ምንድነው ያገኘሽው ትምህርት፣ ለተመልካቾቻችን የምታስተላልፊው ምንድን ነው?
ኸይር ቢስሚላህ። ፋጡማ ጋር ያው ብዙ አስተምህሮት ቢኖርም ቤቷ ውስጥ የነበረው ነገር ትንሽ ግርም ይለኛል። የሁላቸውም የሶስቱም የኸባብም የባሏ የፋጡማ የሁሉም ሪድዋኑላሂ ዐለይሂም ምንድን ነበረ? ልክ ሰይድና ዑመር ሲገቡ ቁርአን ይቀሩ እንደነበር እንዳይታወቅ አስቀሪያቸውን መደበቅ ምናምን ነበረና ያ ዳዕዋ በግልጽ በማይደረግበት ጊዜ የነበረ ባህሪያቸው ነው እና በጣም ይጠነቀቁ ነበረ። ማለት የፈሪነት አልነበረም፣ የመጠንቀቅ ነው። የፈሪነት እንዳልሆነ በኋላ ታየዋለሽ። በየመርሐላው በየሌቭሉ የሚያረጉትን ነገር ጠንቅቀው ነበር የሚያውቁት። ሲር በሚደረግበት ጊዜ ግልጽ ባልወጣበት ጊዜ ምን ማድረግ ነበረባቸው፣ የሚማሩበትም የሚያስተምሩበትም መደበቅ እንደነበረባቸው በደንብ የገባቸው። ያ የሚያረጉት የነበረው ረሱሉ ሰለላሁ ዐለይሂ ወሰለምን ለመጠበቅ፣ ኢስላምን ለመጠበቅ፣ ሌሎች አደጋዎች እንዳይረሱ በእንጭጩ እንዳይቀጭ ነበር ያ ሁሉ ትግል። ለነፍሳቸው ምንም አይነት ስጋት አልነበራቸው። ስጋት እንደሌላቸው የምታይበት የሰይደት ፋጡማ ቢንት ኸጣብ ሂደቶች፣ ከዛ በኋላ ደግሞ ኢስላም በገሃድ ሲታወጅ የነበራቸው ሸጃዓ ፊት ለፊት መጋፈጥ እንደነሱ ማንም አልነበረምና ሁለቱን ስታይ ይገርማል። ያም ለኢስላም ነው ይጠነቀቁ የነበረው፣ አሁንም ለኢስላም ነውና የሚገርም ነገር ነበራቸው።
ማለት ሁሌም አካሄድ አንድ አይነት አይደለም። ድብቅ መሆን ያለበት ሰዓት ላይ መደበቅ አለበት። ግልጽ መውጣት ያለበት ሰዓት ላይ ግልጽ መውጣት አለበት። ሁለቱ ከተለዋወጡ የትኛውም አካሄድ ቢሆን ትክክል አይሆንም።
ያን ነገር የሚፈጽመው ሰው ለኢስላም እስከሆነ ድረስ ሁሌም ልክ ነው። ገብቶሻል አይደል? እነሱ አሁን ያደርጉት የነበረው ነገር ሁሉ ለኢስላም ነው። ለዚህ አሁን እኛም መናገር ያለብንን ነገር ስንናገር ለኢስላም ነው። መናገር የሌለብን ቦታ ደግሞ አለመናገራችንም ንያችን ለኢስላም ጥበቃ እስከሆነ ድረስ ሁሌም ለኢስላም ነውና ደስ የሚል ነገር ነው አስተምህሮቱ የምናይበት። እንደ ቀላል የሚታይ ነገር አይደለም። ከነሱ ጀግንነት ጋር ሁሌ በቃ ጀግና ስለሆኑ ብቻ በመጣው አጋጣሚ አይጋፈጡም ነበር። መጠበቅ ያለባቸው ነገር እንዳለባቸው ይረዳሉ።
ኸይር ለይሉ እስኪ ምን ትጨምሪልናለሽ አስተምህሮት ላይ?
ቅድም ያየነው ፋጢማ ለዑመር ብን አልኸጣብ ቁርአኑን እንዴት እንዳደረገችው አይተናል። የቁርአኑን ነገር ነው ቅድም ላይ አይተነዋል ታሪኩ ላይ። ቁርአንን አምጪው ቅድም ምንድን ነበር ስታደርጉት አምጪው ስላት ምንድን ነው ያለችው? አልሰጥም ነው ያለችው። አንተ ነጃሳ ነህ፣ ሙሽሪክ ነህ፣ በፍጹም አልሰጥም ነበር ያለችው። ለቁርአን የሰጠችውን ደረጃ ለቁርአን የሰጠችውን ክብር የምታይበት ሁኔታ ነው። እኛ ዛሬ ካለ ውዱእም በየቤቱ በየመስጊዱ በየቤታችን በየቦታው ላይ ወድቆ መድረሳው ላይ ተቀዳዶ ቁርአን እንዴት እየወደቀ ነው ያየ ነው። እሷ ለዛ ለዑመር እንኳን ለመስጠት ያንን ቁርአን ሊሰልም ልቡ የራራውን ማለት ሊሰልም ያሰበውን ሰው የራራውን እንኳን እንዴት ቁርአንን እንደሰሰተችለት ሳትታጠብ አበደን አልሰጥህም አለችው። እና ይሄ የቁርአንን ክብር የምናይበት መሆኑን አይበታለሁ።
የሚገርመው ማለት ለቁርአን ለኪታቡ ብቻ አይደለም የነበራቸው ክብር፣ ማለት ኪታቡንም ዛቱን ቁርአኑን ያከብሩታል።
መልእክቱም ደግሞ በጣም ውስጣቸው ነበር አይደለ? መልእክቱንም በደንብ ይተገብሩት ነበረ። ውስጡ ያለውን መልእክት ትእዛዝ ሙሉ ለሙሉ ህይወታቸው ላይ ተግባራዊ ያደርጉት ነበር። ይሄ በጣም ሁላችንም መውሰድ ያለብን ትምህርት ነው። ቁርአን መልእክቱም ራሱ ኪታቡ መከበር ያለበት፣ በጥንቃቄ በንጽህና መያዝ ያለበት፣ አጓጉል ቦታ ላይ መጣል የሌለበት፣ ሽንት ቤት ስንገባ ልንጠነቀቅለት የሚገባ፣ አቀማመጣችን ሁሉ ነገሩ በክብር ሊሆን ይገባል የሚለውን ትልቅ ትምህርት መውሰድ እንችላለን። ኸይር ያየሽ ምን ትጨምርልናለሽ?
ቢስሚላህ፣ እኔም ከፋጢማ ታሪክ ላይ ረዲየላሁ አንሃ በጣም የሚገርመኝ ነገር ከባብ ያደረገው ነገር ነው። ከባብ ያደረገው ምንድን ነው? አስተማራቸው ኢስላምን አይደል? ኢስላም ካስተማራቸው በኋላ ዝም ብሎ አልተዋቸውም። አሁን አንዳንዴ እኛ ስትናገሪ እኮ ዳዕዋ ስታደርጊ ምናምን ነገር እንደው አላህ እንዳይጠይቅሽ ያህል በኋላ የውመል ቂያማ አቁሞ አልነገረኝም ቢልስ አይነት ነገር ብለሽ ሁሉ አንተ ስገድ ወይ ልጆችሽም ከሆነ ሌላም ሰው ቢሆን ብቻ አድርሻለሁ ሪሳላዬን የሚል ስሜት ነው እኛ ላይ ያለው። አሁን ከባብ ላይ ስትመለከቺ ስለ ኢስላም ጥሩነት አስረዳው፣ ሰለመለት፣ ሚስቱን ሂዶ አሰለመ፣ እህቱን ሚስቱን። እነዚህም ሁለቱ የሰለሙ ቤተሰቦችን ግን ሪሳላ በመጣ ቁጥር ዛሬ ይሄ ዋህይ ወርዷል እያለ እየተመላለሰ ሄዶ ማስተማር በጣም ከባድ ነገር ነው። እና ይሄ በጣም እስከ መጨረሻው ድረስ ተርቢያ የመስጠት አንድን ነገር ያ ኢማን ውስጡ ገብቶ በደንብ እንትን እስኪለው ድረስ ተከታትሎ ማስተማር። ዛሬ ቤት ኡስታዝ እንኳን አስጠኒ ቀጥረሽ ወይም ደግሞ ኡስታዝ ቀጥረሽ አስቀሩልኝ ብትይ እንኳን ኢስላም በትክክል እንዲተገበር ነው ወይ ያንን ነገር ልጆቹ ላይ እንዲሰርጽ አድርገን ነው ወይ የምናስተምረው? ይህ እንግዲህ ማሽ ቀጥረሽ ማስተማር ጥሩ ነገር ነው። ዞሮ ዞሮ ሰው ሁሉ ቁርአን አስቀሪ ባይኖር ኖሮ አይ እኔ በቁርአን ገንዘብ አልቀበልም ቢል ቁርአን ራሱ ሊጠፋ ይችላል። የሚያስቀረው ጠፍቶ ሁሉም ርዝቁን ሲፈልግ መቀበሉ ጥሩ ነገር ነው። ግን ያን እንኳን እየሆነ አንድ ቀን በቀረበት አንድ ቀን ምናምን የሆነ ወይም በደንብ በኢትቃን የመስራት ሁኔታ የለም። እዚህ ጋር ግን አስተምሮ በደንብ ኢማን ውስጡ እስኪገባ ድረስ መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲሂ የሚለው በትክክል ታይበታል። በቃ የእውነት መቀየር ነው እንጂ እንትናቸው።
አፍወን፣ ይሄ ልጆች ጋር በጣም እንትን ስላልሽው ነው። እኔ እንደውም በጣም ያሳስበኝ ሙአለፎች፣ ይሄ የሰለሙ ሰዎች ማለት የቤቱ already እስልምናው ይዘዋል አይደለም? የሰለሙ ሰዎች እኮ ላኢላሃ ኢለላህ ሙሐመድ ረሱሉላህ፣ አሽሀዱ አን ላኢላሃ ኢለላህ አሽሀዱ አነ ሙሐመድ ረሱሉላህ ካሉ ብቻ በኋላ ምንተዋቸው በጣም ብዙ ናቸው። በቃ ይሄ ፋቲሓ እንኳን ሳይለምዱ ስንት ጊዜ የሚቆዩ አሉ። ሌሎች ዋጅባቶችን ሳያውቁ ብዙ የሚቆዩ አሉ። በቃ አሰልም ያለው ሰልመዋል ምናምን በሚል እሳቤ ማለት ነው። እና
ብዙ ነገር ላይ አሁን እንደዚህ ስትመለከቸው የሰለሙትን እንዳለ ሆኖ even ልብስም ላይኖራቸው ይችላል። አንድ የሰለመ ሰው እኮ ወይ ሱሪ ለባሽ ናት ወይ አጭር ቀሚስ ለባሽ ናት። ያንን እንኳን ተከታትለሽ ምንድን ነው ይሄ ነገር ያለውን ሐቂቃውን ለምን ተግባር ላይ እንዲወርድ ስለፈለግሽ ማለት ነው። እንግዲህ አይ ነገር ያለው ሪሳላውን አድርሻለሁ ለማለት ከሆነ ይህን አይደለም አላህ የሚያዘዘን፣ የሆነ መጥፎን ነገር መቀየር ማስተካከል ነው። እና ያንን በጣም ጥሩ ነገር አይቼበታለሁ።
ኢትቃን የሚለው ነገር ይመጣል እዚህ ጋር አይደለም ይመስለኛል። ኢትቃን አላህ ሁሉንም ነገር ስትሰሩ በኢትቃን በማሳመር ነው ስሩ የሚለን። ማንኛውንም የዱንያም ሆነ የአኼራ ጉዳይ ስትሰሪ በማሳመር ነው መስራት ያለብሽ። ሰውን የሰለመ ሰው አገኘሽ ወይ አሰለምሽ፣ እነዛን ሰዎች ጥግ ድረስ ሂደሽ እውቀት በቃኝ አይባልም። በእርግጥ ግን ቢያንስ ሐላልና ሐራሙን የሚለዩበት ደረጃ ድረስ የሆነ step ድረስ ማስተማር ግድ ይልሻል። ጃሂሎች ሊሆኑ ይችላሉ። የግድ የሰለመ ሰው ላይሆን ይችላል። ጃሂል ሰው ታገኛለሽ። ስለ ሰላት ስለምናምን ታስተምሪያለሽ፣ ግን ሰላት ምን እንደሚያበላሽበት የሆነ ቀጣይ ነገር ላናስተምረው እንችላለን። ስለዚህ ከኸባብ የምንወስደው ነገር ምንድን ነው? ሰለሙ ብሎ አልተዋቸውም። እለት በእለት ዋህይ ሲወርድ እየወሰደ ያስተምራቸዋል። የተማሩትን ነገር ደግሞ ወደ ተግባር እንዲያወርዱት ይነግራቸው ነበር።
ሌላው በጣም touch ያደረገኝ ነገር የዑመር ብን ኸጣብ ሁኔታ ነው። ዑመር ብን ኸጣብ የነበረበት በጣም አሸድ በቃ ሙስሊሞች ራሱን ለመግደል ድረስ የደረሰ ቀን ምልስ ብላ ደግሞ ውርድ ብላ አልቃሻ ያደረጋት ምንድን ነው? ምንም አይደለም ያሉት እኮ ዳዕዋው እንደው እስላም እኮ እንደዚህ ነው ያ ምናምን አይደለም። የአላህ ስብሐነ ወተዓላ ቃልን እራሱን ያነበባት። ሹፍቴ እኛ በቀን አንድ ጁዝ ወይ ምናምን ከዛ በታችን ከዛ በላይም ትቀሪያለሽ። ዝም ብለን እንደ ነሺዳ ነው የምንቀራው፣ ውስጥሽ አታስገቢም። እቺ የቁርአን አያ ሲቀራት ግን የቁርአን ኃይሉ በጣም የሚገርም ተአምር ነው የምታየው። ልክ ወደ ምንድን ነው የተቀየረው? ወዲያው ምን አይነት ቁርአን ነው ይሄ ነገር ብሎ አስልሙኝ ያለው የቁርአን አያ አላህ ሱብሓነሁ ወተዓላ ቁርአን ላይ የሚለው ወኢዛ ቱሊየት ዐለይሂም አያቱሁ ዛደትሁም ኢማና፣ የአላህ ሱብሓነሁ ወተዓላ ቁርአን ሲቀራባቸው ኢማናቸው ይጨምራል። ይሄ እምን ነው ያለው። በቃ ልክ የምትመለከታቸው በድሮ ጊዜ ስለ ሂጃብ አያ ሲወርድ ወዲያው መንገድ ላይ ሂጃብ ያላቸውን ነገር እየቆራረጡ እየበጣጠቁ ለባብሰው ነው የገቡት። ቁርአንን እንዴት የመቀየር power ኡ፣ ስለ ኸምር ሲወርድ እዛው የሚጠጡትን ነው የተፉትና የተፉት። እና የቁርአን power በጣም ገርሞኛል። ማለት ዑመርን ከዛ ቁጣው መልሶ ምንም አላሉትም እኮ፣ ይሄ እኮ አንተ ያለበት መጥፎ ነው፣ ይሄ ድድድድድ ምናምን አይደለም። በቃ ቁርአን ነው የቀረው።
እና እኛም አላህ እንደው በደንብ በእንትን ምንቀራ ሰዎች አላህ አድርገን እንረዳው።
የቁርአን ኃይል ስትይ እዚህ ጋር አብሮ ትዝ ያለኝ ነገር ምንድን ነው? ሱረቱን ነጅም አይደለ የወረደ ጊዜ ሙስሊሞች ከስደት የተመለሱበት ማለት ነው። እንግዲህ ዑመር አሁን ለመስለም ፈልገው የእውነት ልባቸው ውስጥ ገብቶ ነው። እነዛ ግን ትልልቆቹ ቁረይሾች ማለት ነው ሙሽሪኮቹ ሁሉ ወነጅሚን እየቀሩ መጨረሻ ላይ ሱጁዱ ጋር ሲደርሱ አላስችል ብሏቸው ነው ሱጁድ የወረዱት ሁሉም አይደለም። ምን ያህል ቁርአን ኃይል እንዳለው። ሌላው ደግሞ ቁርአን ለረሱል ሰለላሁ ዐለይሂ ወሰለም ከተሰጡ ተአምራቶች መካከል አንዱ ነው አይደለ? ለነቢዩላህ ኢሳ የሕክምና ጥበብ፣ ለሙሳ የተለያየ ተሰጥቷቸዋል። ለረሱሉ ሰለላሁ ዐለይሂ ወሰለም አንዱ የተሰጣቸው ተአምር ቁርአን ነው። ቁርአን የሆነበት ምክንያት ደግሞ ምንድን ነው ያልነው? ከዚህ በፊትም አንስተናል። ወቅቱ የዛን ዘመን የስነ ጽሁፍ ወቅት ነበረ። በስነ ጽሁፍ በግጥም በምናምን በጣም ጥግ የደረሱበት ሰዓት ነበረ። ያንን የሚገዳደር ሆኖ ነው የመጣው ቁርአን አይደለም እንዴ? አንዲት መስመር አምጡ እሷን የምትመስል ነው ያላቸው አይደለ? አይደለም ቁርአን ሙሉውን አንዲት መስመርን የምታክል እስኪ የቁርአንን የሚመስል ነገር ጽፋችሁ አምጡ ሲላቸው ነው መጻፍ ያቃታቸውና የቁርአን ኃይል ከባድ ነው በጣም ሱጁድ እስከ ማስወረድና እዛ ድረስ አድርሷቸዋል። የሚገርመው ግን እኛ ይህንን ቁርአን ስንት ሰሃባ ያሰለመውን እስከ ወደፊቱም ድረስ እስከ ቂያማ ቀን ድረስ መመሪያ የሆነውን ተአምራቶቹ የማያልቁትን ቁርአን አናቆም። እኛ አልተረዳነውም፣ ወደ ህይወታችንም አላመጣነውም። ስለዚህ ኢንሻአላህ ወደኛ ማምጣት ግድ የሚለን ነገር ነው የሚሆነው። በመጨረሻ እኔም አንድ የወሰድኳትን አስተምህሮት ልበልና ፕሮግራማችን የምናበቃ ነው የሚሆነው። እኔ ደግሞ ከዚህ ጋር የወሰድኩት ምንድነው የዑመር ረዲየላሁ አንሁ ጀግንነትን ነው። ጀግንነታቸው ቅጽያ ስም እስከ ማሰጠት አስደርሷቸዋል አይደል? ዑመሩል ፋሩቅ ተብለዋል። ሰለሙ፣ ወዲያውኑ ቀጥታ በቃ ወደ ተግባር ነው የሄዱት። እንግዲህ ያ ረሱላላህ እኛ ሀቅ ላይ አይደለም እንዲህ ያለ ነው፣ ለምንድን ነው የምንደበቀው? ለምንድን ነው የማንወጣው? በቃ የእሳቸው ብዙ ችሎታ አላቸው። ከችሎታቸው መካከል አንዱ ጀግንነት ነበር። ጀግንነታቸውን ተጠቀሙበት በደንብ አድርገው ሚስኪኖቹን፣ ደካማዎቹን የልብ ልብ እንዲሰማቸው አደረጉ። ወጥተው በነፃነት እንዲሰግዱ አደረጓቸው። እኛስ ባለን ነገር ምን ያህል እስልምናን እያገለገልን ያለ ነው? እውቀት አለኝ፣ በእውቀቴ ምን አገለገልኩ ለእስልምና? ጉልበት አለኝ፣ በጉልበቴ ምን አደረግኩኝ? ማንበብ መጻፍ እችላለሁ፣ ምን ጻፍኩኝ ለእስልምና? ገንዘብ አለኝ፣ በገንዘቤ ምን አደረግኩበት? ሁላችንም ጋር የሆነ ተሰጥኦ አለ፣ የሆነ ማበርከት የምንችለው ነገር አለ ሁላችንም ጋር። ያን ነገር አውጥተን ለእስልምና የምናበረክተውን ነገር ማድረግ አለብን። ሁሉም ሰሓባዎች የየራሳቸው ማበርከት ያለባቸውን ነገር ትንሽ ነው ትልቅ ነው ሳይሉ ሳይንቁ ማድረግ ችለዋል። እኛም ማድረግ ያለብንን እናድርግ እንላለን። ተመልካቾቻችን እንግዲህ የዛሬው ፕሮግራማችን ይህን ይመስል ነበረ። ፋጢማ ቢንቱል ኸጣብ ረዲየላሁ አንሃ እና እንዲሁም የኸውላን ታሪክ ነበር ስናይ የነበረው። ከሁለቱም ታላላቅ ሰሃቢያቶች ብዙ ትምህርቶችን እንደወሰዳችሁ ተስፋ እናደርጋለን። የዛሬው ፕሮግራማችን እዚህ ላይ የሚጠናቀቅ ነው የሚሆነው። ሳምንት ኢንሻአላህ በሌሎች ታሪኮች ተመልሰን እንገናኛለን። እስከዛው ድረስ መልካም ቆይታ ይሆንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።